ለራሳቸው ጊዜ እንደ ልባቸው ይወቅሳሉ። አንተ ግን ስትወቅስ no የአማራ ጠልነት ነው የሚል እንትን ይዘው ይመጣሉ። በቃ ዋና ስትራቴጂ አድርገው ይጠቀሙታል። መተቸት ስህተት ነው ብለው ስላመኑ እንዳልሆነ በዚህ ይገባናል። ንፍቅና የሚታይበት እንደሆነ ማለት በትክክል genuine በሆነ መልኩ no እንደዚህ ጥላቻ ነው ብለው አምነው እንዳልሆነ ታያለህ። የኔ የሚሏቸው አካላት ሲያደርጉትም አይከፉ። ባልደራስን ተመልከቱ። በቋሚነት በአዲስ አበባ ዙሪያ የሚኖሩ ኦሮሞውን ምኑን እንደ ጠላት አድርጎ የማሳየት ነገሮች ይጠቀማሉ። አሁን እነሱ ላይ ሲቀየሙ አታይም። የምትጽፈውንና የምትሰራውን የማይከታተሉ መሆናቸውን ማስተዋል ትችላለህ። ዛሬ follow አድርጎ ገና የመጀመሪያውን ጽሁፍህን እያየ መጥቶ የአማራ ጠልነት ምናምን ብሎ ይከሳል። አያውቅም። እስከ ዛሬ ምን ስትጽፍ እንደነበር አያውቅም። ይሄ ምንድነው? ጥቅል ማሳቀቂያ አድርገው እንደሚጠቀሙት ነው የሚያሳየው። የክሱን ንፍቅና part እንየው። አሁን ደግሞ ይሄ ራሱ ይህንን ክስ የሚያነሱት ሰዎች፣ በብዛት እንትን የሚያመጡት ሰዎች ራሱ እንደው በትክክል ሁኔታ ውስጥ ነው የተጠቀሙት ወይ የሚለውን እንመልከት። ወይም ደግሞ በትክክል የሚያነሱት መርህ አስጨንቋቸው ነው ወይ፣ በትክክል ጥላቻ ነው ብለው ስላመኑ ነው ወይ የሚለውን እንመልከት። አንደኛ ራሳቸው ሌላው ላይ ሲያደርጉት እንመለከታለን። እነዛ ሰዎች ሁልጊዜ ይወቅሳሉ። ሌላው ሲወቅሳቸው አማራ ጠልነት ነው የሚል ነገር ይጠቀማሉ። ግን እነሱ ሌሎች ብሔርተኝነቶችን ይተቻሉ። ለምሳሌ የአማርኛ ሚዲያዎችን ከተመለከታችሁ ለምሳሌ የኦሮሞ ብሔርተኝነት፣ የሌሎችን ብሔርተኝነቶች በስፋት ይተቻሉ። ያም ብቻ አይደለም፣ ብሔርተኞቹ ራሳቸውም ይተቻሉ። Almost እንደውም ሌላ ስራ የላቸውም እስኪባል ድረስ በጣም seriously ረጃጅም እንትኖችን ያደርጋሉ፣ ዘመቻዎችን ያደርጋሉ። ስለዚህ መተቸት ስህተት ነው ብለው ስላመኑ እንዳልሆነ በዚህ ይገባናል። ንፍቅና የሚታይበት እንደሆነ ማለት በትክክል genuine በሆነ መልኩ no እንደዚህ ጥላቻ ነው ብለው አምነው እንዳልሆነ ታያለህ። እንደዛ ብለው comment የሚሰጡትን ሰዎች ተከትለህ ገጻቸው ላይ ስትገባ እነሱ ራሳቸው ልክ አሁን አንተ የምትተቸውን ያክል እነሱም ሌሎችን ተቀናቃኝ ናቸው የሚሏቸውን የፖለቲካ ቡድኖች እንደሚወቅሱ ታያለህ። ስለዚህ ለራሳቸው ጊዜ እንደ ልባቸው ይወቅሳሉ። አንተ ግን ስትወቅስ no የአማራ ጠልነት ነው የሚል እንትን ይዘው ይመጣሉ። በቃ ዋና ስትራቴጂ አድርገው ይጠቀሙታል። ይህንን የሚጠቀሙት የአማራ ብሔርተኞች ብቻ ናቸው እያልኩ አይደለም፣ ግን በስፋት እንደ ዋና discourse ና እንደ ስትራቴጂ አድርገው ቀርጸው ሲጠቀሙት የሚታዩት ግን እነሱ ናቸው። ሌላው የኔ ገጾቻቸውን ካየህ ራሳቸው እንደሚያደርጉት ታያለህ። ያ ብቻ አይደለም፣ ራሳቸው ማድረግ ብቻ ሳይሆን የኔ የሚሏቸው አካላት ሲያደርጉትም አይከፉ። ለምሳሌ ሌሎች ሚዲያዎች አሉ አይደል? በቃ በቋሚነት የሆነን አጀንዳ ይዘው በዛ ብሔርተኝነት ዙሪያ ያሉ ሰዎችን፣ ፖለቲከኞችን ይተቻሉ። ለምሳሌ ኢትዮ 360ን ተመልከቱ። ሌሎችም ብዙ ሚዲያዎችን ልታዩ ትችላላችሁ። የግራ ክንፉን ፖለቲከኞች ለምሳሌ በቋሚነት ይተቻሉ። በቋሚነት ማለት ነው። እነሱን ለምሳሌ ሲበሳጩ አታዩም። ለምሳሌ ባልደራስን ተመልከቱ። በቋሚነት በአዲስ አበባ ዙሪያ የሚኖሩ ኦሮሞውን ምኑን almost እንደ ጠላት አድርጎ የማሳየት እንትን የማድረግ ነገሮች ይጠቀማሉ። አሁን እነሱ ላይ ሲቀየሙ አታይም። እነዚሁ ሰዎች እዛ ሄደው እስክንድር ለምንድን ነው እንደዚህ ጥላቻ የምታስተላልፈው ምናምን ሲሉ አታይም። የራሳቸው ሰዎች የሚያደርጉትን በሙሉ ይደግፋሉ። እንደውም በ comment ሲያበረታቱ ምን ሲሉ ታያቸዋለህ። እነሱ ችግር የሚሆንባቸው መቼ ነው? የአማራ ብሔርተኝነት ሲወቀስ ብቻ ነው በቃ የጥላቻ ክሱን ይዘው የሚመጡት። ይሄ ደግሞ አጉል አራድነት ነው ብዬ ልወስደው የምችል ነው እና serious የሆነ ችግር መሆኑን ማየት ይቻላል። ብዙ ሚዲያዎች ያንን ሲሰሩ ቅር አይላቸውም። ለምሳሌ የኦሮሞ ብሔርተኝነት ጀዋር መሐመድ ለምሳሌ እንደ ፖለቲከኛ ዘላለሙ ሲተች ኖሯል። ምንም ችግር የለባቸውም። አሁን ያንን ራሳቸውም ያደርጉታል፣ የእነሱ ሚዲያዎችም ሲያደርጉ ያበረታቱታል። በዚህ በኩል ግን ወይ ጌታቸው ሽፈራው ወይ የሆነ የአማራ ብሔርተኛ ወይ እስክንድር ነጋ እንትን ቢተች ግን ጥላቻ የሚል ክስ ይዘው ይመጣሉ። ይሄ አጉል አራድነት እንደሆነ ማየት ይቻላል ማለት ነው። የምትጽፈውንና የምትሰራውን የማይከታተሉ መሆናቸውን ማስተዋል ትችላለህ። ለምሳሌ እኔ ገጽ ላይ መጥተው ሁልጊዜ በቋሚነት አንተ እኮ የአማራ ጥላቻ ነው፣ አንተ ልጅ በቃ አማራን ጥምድ አድርገህ ያስኪላሉ። እኔ አማራ የሚለውን ቃል ተጠቅሜው አላቅም። ራሱ እኔ የአማራ ብሔርተኝነት ብዬ ነው የምጽፈውም። እኔ ስለ አማራ ብሔርተኝነት እንጂ ስለ አማራ ሕዝብ ጽፌ አላቅም ከነጭራሹ። ግን በብዛት እንደዛ አይነት ነገሮችን ያደርጋሉ እና የምትሰራውን ግን የሚከታተሉ አለመሆናቸው ማየት ትችላለህ። አንዳንዶቹ ምናልባት follow ማድረግ የጀመሩት ዛሬ ነው። ዛሬ follow አድርጎ ገና የመጀመሪያውን ጽሁፍህን እያየ መጥቶ የአማራ ጠልነት ምናምን ብሎ ይከሳል። አያውቅም። እስከ ዛሬ ምን ስትጽፍ እንደነበር አያውቅም። ይሄ ምንድነው? ጥቅል ማሳቀቂያ አድርገው እንደሚጠቀሙት ነው የሚያሳየው። እንደ ስትራቴጂ ማየታቸውን በዚህ ታውቃለህ። የትም ቦታ ላይ እንደዚህ ሲተች ይችን ተጠቀሟት ተብሎ የተሰጣቸው እንዳለ ወይም ደግሞ ያንን trend ቀድመው ምሳሌ ሆነው ያሳዩ ሰዎች እንዳሉ በዛ መረዳት ይቻላል ማለት ነው። ወይም ደግሞ እስከ ዛሬ የጻፍካቸውን ወይም አንተን የሚያጠለሽበትን ነገር አለመሆኑን አንተ ጽፈህ already አንብቦ ሊሆን ይችላል። ግን በበነጋታው መጥቶ ያንኑ ክስ ይዞ ይመጣል እንደ አዲስ። ምክንያቱም ማሳቀቂያ አድርጎ ስለሚያየው ማለት ነው። ከነጭራሹ ላያውቅህም ይችላል። እስከ ዛሬ አይቶህ ላያውቅ ይችላል። እስከ ዛሬ የት ነበርክ እንዲህ ሲሆን ይልሃል። አይቶህ እኮ አያውቅም። ዛሬ ነው ምናልባት follow ያደረገ፣ notification መጥቶልህ ይሆናል። ግን ቀጥታ እንደዚህ አይነት እንትኖችን ያደርጋሉ። ይሄ more የንፍቅና part ኡን ያሳያል።